ሰላም ሰላም፣ በዓለም ዙሪያ ያላችሁ ቅዱሳን ወንድሞቼና እህቶቼ እንደምናላችሁ? እግዚአብሔር ይመስገን ደህና ነኝ። እንዲሁም ሙስሊም ወገኖቼ እንደምናላችሁ? ጌታ ኢየሱስ የተባረከ ይሁን። ሰላም ለእናንተ ይሁን። ዛሬ የሙስሊሞችን ነቢይ ሙሐመድን ራሱ አላህ እንደገደለው በቁርአንና በሐዲስ አሳያችኋለሁ። አላህ በቃሉ ላይ ሙሐመድ አንዳች የሚጨምር ከሆነ የልቡን ስር ቆርጦ እንደሚገለው በተናገረው መሰረት ሙሐመድን የልቡን ስር ቆርጦ ገሎታል። ዛሬ ሁለቱንም ሐሳቦች ከቁርአንና ከሐዲስ አሳያችኋለሁ። ተከተሉ። ሱራ 69 ከቁጥር 44 እስከ 46 አላህ እንዲህ ብሎ ተናግረዋል። በእኛ ላይ ከፊልን ቃላት ያላልነውን በቀጠፈ ኖሮ በቀኝ በያዝነው ነበር፣ ከዚያ ከእርሱ የልቡን ስር የተንጠለጠለበትን ጅማት በቆረጥነው ነበር ይላል። ይቺ የቁርአን አያ ወረደች የተባለችው በመካ ነው። ከ622 በፊት በመጀመሪያዎቹ አስርት ዓመታት። ሙሐመድ ይህን ቁርአን ሁልጊዜ በማንበብ በሙስሊሞች ዘንድ ውሸታም እንዳልሆነ ለማሳየት ይሞክራል። በዋሽ ኑሮ አላህ የልቤን ስር ይቆርጠው ነበረ፣ ስለዚህ ስላልዋሸው ነው የልቤ ስር ያልተቆርጠው እያለ እየፎከረበት የሚኖረው የቁርአን ክፍል ነበር። ነገር ግን ሙሐመድ አንድ ቀን ከሰይጣን ቃልን ተቀበለ፣ ከጅብሪል ሳይሆን ከሰይጣን። ይህንን የሱራ 22 ቁጥር 52ን ተፍሲር አልወሂዲ አስባብ ንዙሩን ማየት ትችላላችሁ። ሁሉንም አንብቡት። አሁን ለማንበብ ሰዓት አይኖረኝም። ግን ከጅብሪል ጋር የተደረገውን ቃለ መጠይቅ እንመልከት። ጅብሪል መጣና እንደዚህ አለው፣ "Read back to me the speech of Allah"፣ የአላህን ንግግር መልሰህ አንብብልኝ አለው። When he read it to him፣ ባነበበለት ጊዜ ገብርኤል or ጅብሪል said, "As for this I didn't bring"፣ ይህንን እኔ አልሰጠውም አለው። ከዛ ምን አለው? "This is from the devil"፣ ይሄ ከሰይጣን የተሰጠ ነው አለው። ስለዚህ ሙሐመድ ከሰይጣን ተቀብሎ ባላህ ቃል ላይ ጨምሮ ለህዝቡ አንብቦ ነበር። አስተውሉ። አላህ ምን ብሎት ነበረ? በእኛ ላይ ከፊልን ቃል ያላልነውን በቀጠፈ ኖሮ በቀኝ በያዝነው ነበር፣ ከዚያ የልቡን ስር የተንጠለጠለበትን ጅማት በቆረጥነው ነበር ብሏል። ስለዚህ ሙሐመድን ቆርጦታል ወይስ አልቆረጠውም? ሙሐመድን ምን አደረገው ሲባል ሙሐመድ ራሱ ይነግረናል። ይሄም ያለው ሰሂህ ቡሃሪ 4428 ላይ ነው። እንደዚህ ይላል፣ Narrated Aisha, the Prophet in his ailment in which he die፣ በሚሞትበት ህመም ውስጥ ባለ ሰዓት፣ used to say, "O Aisha"፣ አይሻ ሆይ አለ፣ "I still feel the pain"፣ እስካሁን ድረስ pain ኑ ህመሙ ይሰማኛል፣ "caused by the food I ate at Khaybar"፣ በኸይበር የበላሁት ምግብ ምክንያት የነበረው pain እስካሁን ድረስ ይሰማኛል። "At this time I feel as if my aorta being cut from that poison"፣ በዛ በምግብ መመረዝ ምክንያት፣ በዛ በተበረዘ ምግብ ምክንያት የልቤ ስር የተቆረጠ አይነት ይሰማኛል። የልብ ስሬ ተቆርጧል፣ ህመሙ ይሰማኛል ብሏታል። ስለዚህ አላህ በተናገረው ቃል መሰረት የሙሐመድን የልብ ስር እንደቆረጠው ሙሐመድም ደግሞ ይሄ ህመም እየተሰማው እንደሆነ በመጨረሻ በሞቱ ጊዜ ተናግሯል። እንግዲህ ሙሐመድ አላህ እንደተናገረ የልቡን ስር ቆርጦ ገሎታል። ይህንን የምታስተውሉ ሙስሊሞች እንደገና መጽሐፋችሁን እንደገና የሙሐመድን ነብይነት እንድታስተውሉ እፈልጋለሁ። የመጨረሻ አንድ ነገር ልጨምራላችሁ። ይሄ በሚሞትበት ህመም ውስጥ ሆኖ የተናገረው የመጨረሻ ንግግር ነው። በዚህ ሰዓት ሌላ የተናገረው አንድ ቃል ነበረ። ምናልባት በዛን ጊዜ ሙሐመድ ሐሳቡን ለማስተካከል፣ የተሳሳተውን ነገር ለማረም አስቦ ነበር ማለት ይቻላል። ምክንያቱም ምን ብሏል? የሚጽፍላቸው እና ወደፊት የማይሳሳቱበትን ነገር ሊሰጣቸው እንደሚችል ተናግሮ ነበር። ይሄም ያለው ሰሂህ ቡሃሪ ላይ ነው። ተመልከቱት። ሰሂህ ቡሃሪ 7366 ላይ፣ When the time of the death of the Prophet፣ የነቢዩ ሙሐመድ ሞት ጊዜ፣ approach, while there were some men in the house፣ የተወሰኑ ሰዎች በቤት ውስጥ ነበሩ። Among them was ዑመር ኢብን ኸጣብ፣ ዑመር ኸሊፋው ማለት ነው። በዛ ሰዓት አብሮ ነበር። Prophet said፣ ነቢዩ እንደዚህ አለ፣ "Come near to let me write for you writing after which will never go astray." ወደፊት የማትሳሳቱበትን ጽሁፍ ኑ ልጻፍላችሁ ብሎ ጠየቃቸው። ዑመር said, "The Prophet is seriously ill." ነቢዩ በጣም ታሟል። You have the Quran፣ ቁርአን አለን። So Allah's book is sufficient for us። እንግዲህ ከሙሐመድ በልጦ የአላህ መጽሐፍ ይበቃናል አለ። እንግዲህ መብለጥ ያለበት ማን ነው? ሙሐመድ ነበረ። ግን ዑመር ኢብን ኸጧብ የሚባለው ኸሊፋ ከሙሐመድ ተሽሮ የአላህ መጽሐፍ ብቻ ይበቃናል አለ። The people in the house differ and dispute። እንግዲህ አስቡ፣ በቤት ውስጥ ያሉ ህዝቦች መካከል ልዩነትና ጭቅጭቅ ተፈጠረ። Some of them said፣ የተወሰኑት እንደዚህ አሉ፣ "Come near so that Allah's apostle may write for you writing after which you will never go astray." ስለዚህ የማትሳሳቱበትን ጽሁፍ ይጻፍልን፣ ወደ እነሱ ወደ እሱ እንሂድ አሉ። While some of them፣ የተወሰኑት ደግሞ said አሉ፣ what ዑመር said፣ ዑመር ያለውን ነገር አሉ። When they made much noise and differ greatly before the Prophet፣ በ Prophet ፊት ብዙ ልዩነትና ጭቅጭቅ ተፈጠረ። He said to them፣ ሙሐመድ ደግሞ ለሁሉም አላቸው፣ "Go away and leave me"፣ ሂዱ በቃ ተውኝ ምናምን አላቸው። ኢብን አባስ used to say፣ ኢብን አባስ ግን እንደዚህ አለ፣ "It was a great disaster"፣ ይሄ በጣም ትልቅ ጥፋት ነበር። That their difference and noise prevented Allah's apostle from writing that writing for them፣ ሊጽፍላቸው የነበረውን ጽሑፍ እንዳይጽፍ በመካከላቸው ያለው መለያየትና ጩኸት አስቆመው። ይሄ ደግሞ great disaster ነው አለ። ስለዚህ ሙሐመድ በመጨረሻ ዘመኑ አላህ የልቡን ስር በቆረጠ ሰዓት ስህተቱን አውቆ ያስተካክል ፈልጎ ሌላ ጽሑፍ ሊጽፍላቸው ፈልጎ ነበር። ግን ዑመር እንዳይጽፍ ሲከላከል ታዩታላችሁ። ቁርአን ይበቃናል። ሙሐመድ እኮ ቁርአን አይበቃም፣ አሁን የምጽፍላችሁ እንዳትሳሳቱ ያደርጋችኋል ብሎ ነበር። እንግዲህ ነቢዩ ነው የሚበልጠው ወይስ ዑመር? ስለዚህ ሙሐመድ ራሱን ሊያስተካክል ፈልጎ እንደነበረ በመጨረሻው ዕድሜ ለማየት ችለናል። ስለዚህ ሙስሊም ወንድሞቼና እህቶቼ፣ ሙሐመድ ሐሰተኛ ነበር። ሊያስተካክል ፈልጎ ነበር፣ ግን የእናንተ ኸሊፋ ዑመር ስህተቱን እንዳያስተካክል ከልክሎታል። ህዝቡም ደግሞ በስህተት ውስጥ እንዲኖር አድርጓል። ይሄው እንዳትሳሳቱ ወደፊት እንደማትሳሳቱበትን ጽሑፍ ልስጣችሁ ብሎ ነበር፣ ግን ሳይጻፍ ስለቀረ ይሄው ሙስሊሙ ማህበረሰብ እስካሁን ድረስ በስህተት ውስጥ አለ። እባካችሁ ይህን ከሰማችሁ በኋላ እንኳን ራሳችሁን አርሙ። እንግዲህ ሙስሊም ወንድሞቼና እህቶች፣ ይህን ከሰማችሁ በኋላ ራሳችሁን ለማረም እንደምትንቀሳቀሱ ተስፋ አደርጋለሁ። እባካችሁ ከስህተታችሁ ተመለሱ። ሙሐመድ ከስህተታችሁ እንድትመለሱ በስተመጨረሻ ሊጽፍላችሁ የነበረውን ነገር ባለመጻፉ ምክንያት እስካሁን ድረስ በስህተት ውስጥ አላችሁ። እባካችሁ ተመለሱ። ጌታ ኢየሱስ ይወዳችኋል። በእሱ ብታምኑ የዘላለም ሕይወት ታገኛላችሁ። ሻሎም።